በሰሜኑ የኢትዮጵያ ክፍል እየተካሄደ ያለውን ጦርነት በተመለከተ የተዛቡ መረጃዎች ስርጭት ዛሬም እውነትን እያሳተ ነው። ኢትዮጵያ በዚህ ረገድ የራሷን የቤት ስራ መስራት በተለይም ከዲፕሎማቶቿ የሚጠበቅ ነው። ጦርነትን ተከትሎ በዓለም አቀፍ የመገናኛ ብዙኃኑ የሚሰራጩ ታማኒነት የጎደላቸው መረጃዎች ተጽዕኗቸው ቀላል እንዳልነበር ከወራት በፊት ከነበረው ተሞክሮ በቀላሉ የሚገለጽ ጉዳይ ነው። አሁንም ያለ ጦርነት መኖር የማይችለው ቡድን አጎራባች ክልሎችን እየወረረ በዜጎች ሰላማዊ ሕይወት ላይ የከፋ ጠባሳን ማሳደሩን ቀጥሏል። የዚህኑ የጥፋት ቡድን እንቅስቃሴ የተከታተሉ ይሁነኝ ብለው የተዛቡ መረጃዎችን የሚያሰራጩትም ዓለም አቀፍ ሚዲያዎች ስራቸውን እኩል የጀመሩ ነው የሚመስለው። ይህን ሆን ብለው የሚያደርጉት እንደሆነ መረዳታቸውን ከፋና ቴሌቪዥን ጋር ቆይታ ያደረጉት የሕግ ባለሙያ ገልጸዋል።
ምን እንደሚፈልጉ ከዜናቸው ማየት ይቻላል። የኢትዮጵያ መከላከያ ሰራዊት በአግባቡ ጠላትን በመጣበት አኳኋን እየመለሰ ባለበት ሁኔታ ትልቅ ተጋድሎ የተደረገ የአማራ ልዩ ኃይል፣ ፋኖ ወዘተ ትልቅ ተጋድሎ እያደረጉ እያለ ግን ትላንትና ዕለት አልጀዚራ ወልዲያን the rebel forces controlled ወልዲያ ብሎ የዘገበውን አይቼ አዝኛለሁ። እኔ ወልዲያ በጠላት እጅ አልወደቀችምም፣ ወደዛም አቅራቢያም የተደረገ ምንም ነገርም የለም።
ከቀናት በፊት የተጀመረው ጦርነትም ቢሆን በሀገር መከላከያ ሰራዊት ቁጥጥር ስር እያለ በችኮላ የወጡ ዓለም አቀፍ ዘገባዎች የሚታዩ እውነታዎችን ከማጋለጥ ይልቅ ለግል አጀንዳቸው ትኩረት የሰጠ መሆኑን ነው የተገለጸው። ጦርነትን እየቆሰቆሱ ታዳጊዎችን ለፍጅት ከመዳረግ የዘለለ ለዓለም አቀፉ ሚዲያ የሚያንገበግብ አጀንዳ አልነበረም ያሉት የሕግ ባለሙያው፣ ነገር ግን ጉዳይ በዚህ ኑሯል ነው የሚሉት።
የሰው ማዕበል ህፃናት ጭምር የጥይት ማብረጃ በማድረግ ያሳተፉት ጦር በአግባቡ እየተመለሰ ነበር። የኢትዮጵያ መከላከያ ሰራዊት ምናልባት የራሱ ህዝብ ነው። በዛ በኩል ተገዶም ሳይፈልግም ተታሎም የሚዋጋ ሰራዊትን ላለመፍጀት በሚል ቦታ ለቆ እየተዋጋ እንደሆነ መረጃ ነበረን እኛና እና በአግባቡ እየተቆጣጠረ ባለበት ሁኔታ አልጀዚራ ግን ተቻኩሎ ሩቅ ድረስ ሄዶ ወልዲያ በቁጥጥር ስር ዋለች ብሏል።
የተዛቡ መረጃዎችን ማሰራጨታቸው ኋላ ላይ የማይጸጽታቸው ዓለም አቀፍ የመገናኛ ብዙኃኑ ከዚህ ቀደም አዲስ አበባ ተከባለች ሲሉ ያቀናበሩ ዘገባ ፍሬ አልባ መሆኑን ታዝበን አልፈናል። ሆኖም እነሱ ያለ ዓላማና ግብ መሰል ዘገባዎችን እንደማያዘጋጁም ነው የተጠቀሰው።
የኢትዮጵያ ዲያስፖራ ከአሜሪካ ወደዚህ እየመጣ እነሱ ግን እየተሯሯጡ ይሄዱ ነበር። በኋላ እንግዲህ አሁን ዓለም fair ቢሆን ኖሮ ይህን መሳቂያ የሚያደርግ incident ነበርና ሲኤንኤን የሸኔና የህወሓት ጥምር ጦር ለገጣፎ ደርሷል ብሎ ዘግቧል። 60 ኪሎ ሜትር እንግዲህ አስብ እና ይሄ ሀሰት የተለመደ ነው። መጀመሪያም ይህንን ህዝብ ይህንን ሰራዊት ላሸንፍ ብሎ የተነሱት በዚህ ነው። አንድ ምድር ላይ በሚቻለው ነገር ይሞከራል። ሁለት ደግሞ ውዥንብር በመፍጠር ይሄ divided society ነው ብሎ የሚያስቡት አለ። የተከፋፈለ society ነው ብሎ የኢትዮጵያን ህዝብ በይነዋል። እና የኢትዮጵያ ህዝብ በተለያየ ጉዳይ የተከፋፈለ ሊሆን ይችላል፣ ግን በሀገሩ ጉዳይ አንድ ነው።
ይህንን መዋጋትና እውነታ ለህዝብ ማሳወቅ ከሀገር ውስጥ የመገናኛ ብዙኃን የሚጠበቅ ኃላፊነት ነውም ነው የተባለው።
እንደናንተ አይነቱ ጣቢያ ማለት ነው በተለያየ ጊዜ የእነሱን ሀሰት ማለት ነው በዛሬው ዕለት ያለው ሁኔታ ይሄ ነው፣ ነገም የሚነግርህ አልጀዚራ ዛሬ ይሄ እየሆነ ነው ብሎ ማስረዳት መቻል አለብን። አንዳንዴ እኛም ደካማ ነን በህዝብ በመናገር ላይ እውነትን ይዘን ቁጭ ብለናል። እውነቱ ብቻ የሚያሸንፍ ይመስላል እና አልጀዚራ ትናንትና ወልዲያ ትይዛለች ብሏል። እርግጠኛ ነኝ ከ5 ቀን በኋላ ደግሞ ሌላ ከተማ እየጨመረ እንደዚህ ያለ ከዛ በደሞ በምድር ላይ ደግሞ ባለው መረጃም ስታጣሪ መጀመሪያ የጁንታው ደጋፊዎች በተፈናቃይም ይሁን በአንድም በሌላ መንገድ ገብተው እዚህ ከተሞች ውስጥ አሉ። አልጀዚራ ሲጨምርበት፣ social media ው ሲጨምርበት፣ ምድር ላይ ያለ በጀበና ቡናው በየሰው የሚሰበሰብበት ቦታ ያሉ ሰዎች ወሬ ሲጨምርበት ኋላ ላይ የባለፈው አይነት incident ይፈጠራል።
መንግስት ምን ያደርግ? ከቀደመው ተሞክሮ ምን ትምህርት ወስዷል? በዓለም አቀፍ ሚዲያው የሚተላለፉ የተዛቡ መረጃዎችን እንዴት መመከትና የሀገርን ህልውና መጠበቅ ይቻላል?
አሁን ጥሩ ነገር የሚያየሁት ነገር አለ። ቶሎ መናገር። ለምሳሌ ከቆቦ የመከላከያ ሰራዊቱ በወጣ ጊዜ መንግስት የተናገረበት ፍጥነት በጣም ወድጄዋለሁ። ለምን ይሄ ነገር መታወቁ አይቀርም፣ በመደበቅ አይደለም። መከላከያ ሰራዊቱ በራሱ በሆነ አሳማኝ ሁኔታ ነው ከቆቦ ከተማ የወጣው። ስለዚህ በጊዜ ለህብረተሰቡ ከቆቦ በዚህ በዚህ ምክንያት ወጥተናል ከተባለ ጠላት በምንም አይነት መንገድ ይህንን ሊጠቀምበት አይችልም።
ታዲያ መንግስት ቀድሞ መረጃዎችን በመስጠትም ሆነ ዜጎችን በማስተባበር ዓለም አቀፍ ሚዲያው የሚያሰራጨውን የተዛባ መረጃ ለመከላከልና የኢትዮጵያን እውነታ ለማሳወቅ ምን ተግባራትን እያከናወነ ነው ስንል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታን ጠይቀናል።
እውነታን በማጣት ባለማወቅ አይደለም፣ መረጃ በመታጣቱ አይደለም። በየጊዜው በእኛም በሌሎች የሚመለከታቸው አካላትም መግለጫዎች እየወጡ ነው፣ መረጃዎች እየተሰጡ ነው፣ ለመመከት ሙከራ እየተደረገ ነው። ኢትዮጵያውያን በመላው ዓለም አቀፍ በዓለም ሀገራት ውስጥ የሚኖሩ ኢትዮጵያውያን ዲያስፖራዎች ጭምር መረጃዎችን እያቀበሉ ነው የሚገኙት። እኛም እንደ ተቋም መረጃዎችን እየሰጠን ነው የምንገኘው።
ነገር ግን የትኛውንም ያህል መረጃዎች ቢሰጡም የተዛቡ መረጃዎች ከመውጣት አልተቆጠቡም ያሉት ሚኒስትር ዴኤታው የሚፈልጉትን ሀሳብ በሚዲያዎቻቸው የሚያሰራጩት ዓለም አቀፍ መገናኛ ብዙኃኑ በቀን መጨረሻ እውነታን በተግባር የሚመለከቱት ይሆናል ነው ያሉት።
በእኛ በኩል ሰላም ፈላጊ መሆናችንን እየተጠቃንም ዝም ብለን እርምጃ ሳንወስድ የቆየንበትን ጊዜያት እየነገርናቸው እየሰሙ እያዩ ዝምታ መርጠዋል። ወይም ደግሞ የሁለቱንም የመክሰስ ዘዴ ነው እየተጠቀሙ ያሉትና አሁንም እኛ መረጃ የመስጠቱን እንደ ተቋምም በኢትዮጵያውያንም መረጃዎችን እያቀበል እንቀጥላለን። እውነታችንን እንናገራለን። እነሱ ግን የሚፈልጉትን መስማት የሚፈልጉትን ብቻ ነው የሚሰሙት። እሱ ስናሸንፍ ሀቁን እናገራሉ።